ሁለት አሃዝ በሁለት አሃዝ የስፋት ሞዴልን በመጠቀም ማባዛት፣ multiplying two digits by two digits using area model። ይህን ለመስራት የምንጠቀመው ምንድን ነው? ከዚህ በፊትም እንደሰራነው rectangle ያስፈልገናል። Rectangle ያስፈልገናል። ስለዚህ rectangle ኡን በመከፋፈል፣ የ rectangle ኡን ስፋት በመከፋፈል የምንሰራው ስራ ነው ዛሬ የሚሆነው የምንማማረው ሁለት digit በሁለት digit። ለምሳሌ እንበልና 25 ሲባዛ 32 ከሆነ 25 ማለት 20 ሲደመር 5 ነው። ስለዚህ ይሄንን የምከፍለው ምንድነው? ሁለት ቦታ ነው የምከፍለው። ለምሳሌ 20 ትልቅ ቦታ ሰጠዋለሁ፣ ከዛ አምስት፣ እንደገና ደግሞ 32ን ደግሞ አሁንም 30 30 ሲደመር ሁለት ነው። ስለዚህ 30 ትልቅ ቦታ ይይዛል፣ ሁለት ደግሞ። ስለዚህ ጠቅላላ እያንዳንዱ partition እንዲሆነውን የተከፋፈለውን ስፋት ብንፈልግ ከዛ በኋላ ብንደምረው ጠቅላላ የዚህ ቁጥር ብዜት እናገኛለን። ስለዚህ ይሄንን እስኪ በምሳሌ real life example word problem በመስራት እስኪ እንስራው። ለምሳሌ ያህል አንድ ሰው 20 ካርቶን ብስኩት ቢገዛ፣ እያንዳንዱ ካርቶን ውስጥ 25 ብስኩቶች ቢኖሩ ጠቅላላ ስንት ብስኩቶችን ገዝተዋል ነው። If someone bought 20 cartons of biscuits, if they had 23 biscuits in each carton, so how many total biscuits did he buy? ለምሳሌ ምን ማለት ነው? ይሄ አንድ ካርቶን ነው። እዚህ ጋር የምታዩት አንድ ካርቶን ነው። Okay፣ ይሄ አንድ ካርቶን ነው። የዚህ አይነት 20 ካርቶኖች አሉ ማለት ነው። 20 ካርቶኖች ገዝቷል። እያንዳንዱ ካርቶን ውስጥ ደግሞ ስንት ብስኩት አለ ብሏል? 20፣ ለምሳሌ ስንት ነው? እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ okay፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 21፣ 22፣ 23 እንኳን ብለን፣ እሺ፣ ስለዚህ 23 እናድርገው። 23 ቢሆን ጠቅላላ ስንት ብስኩቶች ገዝቷል ይህ ሰው? ጠቅላላ ስንት ብስኩቶች ገዝቷል? ስለዚህ እያንዳንዱ ካርቶን ውስጥ እያንዳንዷን እንደገና ብስኩት ቆጥሮ አይችልም። ስለዚህ ለዚህ መፍትሄው ምንድን ነው? ማባዛት ነው። ማባዛት ነው። 20 ካርቶን አለው። እያንዳንዱ ካርቶን ውስጥ 23 ብስኩቶች አሉት። ጠቅላላ ስንት ብስኩቶች አሉት? ስናባዛ እናገኛለን። ነገር ግን ይሄን ለመስራት የምንጠቀመው ምንድን ነው? Area model ወይም ደግሞ የስፋት ሞዴል ነው። ስለዚህ rectangle እንሰራለን። Rectangle እናንተ ቀጥ አድርጋችሁ ሳሉት rectangle እንሰራለን። Okay፣ ስለዚህ rectangle ሳሉ። ከዛ ከዚህ በፊት የሚለየው ምንድን ነው? ይሄ rectangle ከዚህ በፊት ከሰራናቸው የሚለየው ምንድን ነው? እዚህ ጋር 20 ነው ያለኝ። እንደውም ቆይ በ20 መስራት ይቻላል። ግን ምን እናደርጋለን? ሰውየው 20፣ 23 ወይ 25 ወይም 24 ካርቶን ገዛ እንበል። Okay፣ 24 ካርቶን ገዛ እንበል። እሺ እንቀጥል። 24 ካርቶን ገዛ እንበል። እሺ፣ 24 ካርቶን። ስለዚህ ምንድን ነው የምናደርገው? የመጀመሪያውን እዚህ ጋር ከጎን እንጽፈዋለን፣ ከጎን እንጽፈዋለን። ሁለተኛውን ደግሞ 23ን ከላይ፣ ስለዚህ ወይም ደግሞ 24ን ከላይ፣ 24ን ከላይ ስንከፍለው ምንድን ነው? 20 ሲደመር አራት ማለት ነው። 20 ሲደመር አራት። 23 ደግሞ ከጎን ጽፋላችሁ 20 ሲደመር ሶስት። ስለዚህ እንደዚህ እንከፍላለን። አሁን rectangle ኡን ከፋፈል ነው፣ አራት ማዕዘኑን ከፋፈል ነው። ስለዚህ አሁን እያንዳንዱን area ነው የምንሰራው። እስኪ የመጀመሪያውን area ይሄን እንስራ።
ለመስራት ይሄኛውን እንስራ። ይሄኛውን ስንሰራ ምንድን ነው የምናደርገው? 20 ሲባዛ በ20 400 ሆናል። ሁለተኛ ደግሞ እችን ነው የምንሰራት። እችን ስንሰራ okay፣ እችን ነው የምንሰራው። ምንድነው? 20 ሲባዛ በአራት፣ ምክንያቱም እዚህ ጋር ይሄ already 20 ነው። ስለዚህ 80። ሌላ ደግሞ ምን እንሰራለን? ሌላኛውን ደግሞ እንስራ እና እችኛዋን እንስራት። እዚህ ጋር thank እችኛዋን እንስራ። ስለዚህ እችን ስሰራ ሶስት ሶስት ሲባዛ በ20 ምን ይሆናል? 60። ከዛ ደግሞ ሌላ እናምጣ። ሌላ ስናመጣ ለምሳሌ እችን ከተጠቀምኩ እችን ደግሞ እንስራ። እቺ ምን ትሆናለች? ስለማታይ ሶስት ሲባዛ በአራት 12 ሆነ ማለት ነው። ስለዚህ ጠቅላላ 24 ሲባዛ በ23 ምን ይሆናል? እንዳለ ማባዛት መደመር 400 ሲደመር 80 ሲደመር 60 ሲደመር 12። ስለዚህ ከላይ ዜሮዎች ሲደመር ሁለት ሁለት፣ ስምንት ሲደመር ስድስት 14፣ ሲደመር አንድ 15። አንድ አለኝ። ስለዚህ አንድ አለኝ ሳይሆን 10፣ አንድ አስሮች አሉኝ፣ which is ስንት ይሆናል? አምስት። ስለዚህ 24 ሲባዛ በ23 ስንት ይሆናል? ስንት ይሆናል? 552። ስለዚህ ይህ ሰው 552 ምን አለው ማለት ነው? ብስኩቶች አሉት ማለት ነው። እስኪ ሌላ ምሳሌ ደግሞ እንሂድ። ሌላ ምሳሌ እንሂድ። 36 ሲባዛ በ45። ስለዚህ አሁንም rectangle ትሰራላችሁ፣ rectangle ትሰራላችሁ። ስለዚህ እንደዚህ አደረግን እንከፍላለን። 36 ማለት ማለት ነው 30 30 ሲደመር ስድስት። ስለዚህ እችን እንደዚህ ከፍላታለሁ። ሌላ ደግሞ እሺ 45 ትልቅ ስለሆነ፣ 45 ትልቅ ስለሆነ ትልቁን side ለ45 እንሰጣለን። ስለዚህ 40 ሲደመር አምስት። 36 ደግሞ ማለት ማለት ነው 30 ሲደመር ስድስት። ስለዚህ እንደዚህ እንከፍላለን፣ እንደዚህ እንከፍላለን። Okay፣ ስለዚህ አሁን እያንዳንዱን እንሂድ። Area ስፋት ለማግኘት length times width፣ length times width ተመሳሳይ ስራ ነው የምንሰራው። ስለዚህ 30 ሲባዛ በ40 ምን ይሆናል? 3 ጊዜ 4 12፣ 1200፣ 1200 ሆነ። እንደገና 30 ሲባዛ በአምስት 150። እዚህ ጋር ደግሞ ስንመጣ ስድስት ሲባዛ በ40 ስንት ይሆናል? 240። እዚህ ጋር ስድስት ሲባዛ በአምስት ስንት ሆነ? 30። ስለዚህ ጠቅላላ ስፋቱን ለማግኘት ምንድን ነው የምታደርጉ? መደመር 1200 ሲደመር 150 ሲደመር 240 ሲደመር 30። ስለዚህ ዜሮ አለኝ። አምስት እና አራት ዘጠኝ፣ ዘጠኝ እና ሁለት፣ ዘጠኝ እና ሶስት 12፣ አንድ እና ሁለት ሶስት አራት አምስት ስድስት፣ ከዛ 1620 ሆነ። 1620። ስለዚህ 36 ሲባዛ 45 ስንት ይሆናል? 1620።